ወኵለንታየ በትእምርተ መስቀል በስመ ሥላሴ።
መስቀልን አንድ በማድረግ በትእምርተ መስቀል በሥላሴ ስም ሦስት ጊዜ ፊቴንና መላ ሰውነቴን አማትባለሁ። ሐተታ። ጸሎት ስንጸልይ ትእምርተ መስቀል ተላብሰን የቀኝ እጆቻችን አውራ ጣት ሰርተን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አአትብ ገጽየ ወኵለንታየ በትእምርተ መስቀል በስመ ሥላሴ ብለን እናማትባለን። በዚህ ጊዜ የራቀ መንፈስ ቅዱስ ይቀርበናል፣ የቀረበ ዲያብሎስ ይርቀናል። አንድም ጸሎቱ ቅሉ በሰቂለ ሕሊና በአንቃዕዶ ልቡና ይሁን ሲል ነው። አንድም ወደ ላይ ማማተባችን፣ ወደ ታች ማማተባችን፣ ወደ ቀኝ ወደ ግራ ማማተባችን ምስጢር ያለበት ነው። ወደ ላይ ማማተባችን ሰማይን የፈጠርህ አንተ ነህ፣ በሰማይ ያሉ መላእክትን፣ ፀሐይ፣ ጨረቃን፣ ከዋክብትን የፈጠርህ አንተ ነህ ስንል ነው። አንድም ወደ ታች ማማተባችን ደቂቀ አዳምን፣ እንስሳትን፣ አራዊትን፣ ዕፃውን፣ አይባንን በምድር የፈጠርህ አንተ ነህ ስንል ነው። ወደ ቀኝ ወደ ግራ ማማተባችን አራቱን ማዕዘን የፈጠርህ ፈጥረህ የምትገዛ አንተ ነህ ስንል ነው። አንድም ወደ ላይ ማማተባችን ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለድህ አንተ ነህ ስንል ነው። ወደ ታች ማማተባችን ድኅረ ዓለም ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስተህ ሰው የሆንህ አንተ ነህ ስንል ነው። ወደ ቀኝ ወደ ግራ ማማተባችን ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት እየዞርህ 3 ዓመት ከ3 ወር ያስተማርህ አንተ ነህ ስንል ነው። አንድም ወደ ላይ ማማተባችን በመልዕልተ መስቀል ተሰቅለህ ሥጋህን የቆረስህ ደምህን ያፈሰስህ ዓለምን ሁሉ ያዳንህ አንተ ነህ ስንል ነው። ወደ ታች ማማተባችን በአካለ ሥጋ ወደ መቃብር የወረድህ አንተ ነህ፣ መቃብር የማያሸንፍህ ኃይል ያለህ አንተ ነህ ስንል ነው። ወደ ቀኝ ወደ ግራ ማማተባችን በአካለ ነፍስ ወደ ሲኦል ገብቶ ከሲኦል ወደ ገነት ከሞት ወደ ሕይወት ያሸጋገረ እሱ ስለሆነ ጸንተን እንድንኖር ፈጣሪያችን እግዚአብሔርን እንድናመሰግነው ነው። ሐተታ። አንድም ወደ ላይ ማማተባችን ከግንባራችን ላይ ማድረጋችን አእምሯችን ሰብስብልን፣ ሕሊናችን አንድ ይሁን ስንል ነው። ከልባችን ላይ ማኖራችን በጎ በጎ ነገር ልቦና እንዲያስብ አድርገው ስንል ነው። ወደ ቀኝ ወደ ግራ ማማተባችን ወደ ግራ ሳይሆን ወደ ቀኝ እያልን ጸንተን እንድንኖር በቀኝ አውለን ስንል ነው። ጸሎቱ ቅሉ ንጽሕናን ቅድስናን የሚያሰጥ ነው። በንጽሕና በቅድስና ሆነው አባቶቻችን ሲጸልዩ ፈጣሪያችን እግዚአብሔር ጸሎታቸውን ተቀብሏል። ጸሎት ማለት ጸለየ፣ ለመነ፣ አመሰገነ፣ አስተብቆትን አደረገ ማለት ነው። ጸሎት ማለት ከእግዚአብሔር ጋር የምንነጋገርበት ማለት ነው። ጸሎት ብሂል ተናግሮ ምስለ እግዚአብሔር እንዲል። አንድም ጸሎት ማለት መስታወት ነው። በፊት ፊታችን በመስታወት እንደምናየው ጸሎትንም ስንጸልይ እግዚአብሔርን እናየበታለን። ፈጣሪያችን እግዚአብሔር እንደተናገረ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ እንደተናገረ ጸሎት አጋንንትን ድል የምናደርግበት፣ ኃይልን የምናገኝበት፣ መንግሥቱን የምንወርስበት ነው። አንድም ጸሎት ትዳርን ያስባርካል፣ ልጆችን ያሳድጋል። ንጉሣችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ መልአኩ ቅዱስ ገብርኤል ልኮ ዘካርያስን እንዳጽናናው እንዳረጋጋው፣ ዘካርያስ ሆይ ጸሎትህ ተሰማ፣ ሚስት ወንድ ልጅን ትወልዳለች ብሎ መልአኩ ቅዱስ ገብርኤል እንዳበሰረው ጸሎቱ ቅድመ እግዚአብሔር ይደርሳል። ጸሎት ማለት አባቶቻችን ቅዱሳን ጻድቃን ሰማዕታት የተጠቀሙበት ነው። ስንጸልይም በአራት ወገን ከፍለን እንጸልያለን። በመጀመሪያ ስንጸልይ መላ ሰውነቴን ባርክልኝ ለማለት ነው። ሁለተኛ ስንጸልይ ትዳራችን ባርክልን። ሶስተኛ ስንጸልይ ልጆቻችን ባርክልን፣ ቀድስልን። አራተኛ ስንጸልይ ሀገርን ጠብቅልን ብለን እንጸልያለን። ስንጸልይም በእምነት ሊሆን ይገባል። የመጀመሪያው ጸሎት አምኖ መጸለይ ይገባል። ሁለተኛ ስንጸልይ እንደ እግዚአብሔር ፈቃድ ልንጸልይ ይገባል። እንደ ሰው ሐሳብ እንደ ሰው ዕቅድ አይደለም። ሶስተኛ ስንጸልይ ንስሐ በመግባት በመጸጸት ልንጸልይ ይገባል።
አራተኛ ስንጸልይ ይቅር ባይ በመሆን ኃጢአትን በደልን በመናዘዝ ልንጸልይ ይገባል። አምስተኛ ባለመሰልቸት ልንጸልይ ይገባል። ሳይሰለቹ ሲጸልዩ እግዚአብሔር ሐሳብን ይፈጽማልና። ስድስተኛ በጊዜም በቦታም ልንጸልይ ይገባል። ሰባተኛ ንጉሣችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ሰባቱን አጽርሐ መስቀል በማሰብ ሰው ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ እንደተፈጠረ አምኖ መጸለይ ይገባል። ኃጢአትን በደልን የሚያስተሰርይ እግዚአብሔር እንደሆነ ይህን ስናደርግ ፈጣሪያችን ሐሳበ ልቦናችን ይፈጽምልናል። ስምንተኛ ከቂም ከበቀል ጸድቶ መጸለይ ይገባል። በቂም በበቀል ሆነን ብንጸልየው ጸሎቱ ቅድመ እግዚአብሔር አይደርስም። ይውክብ ጸሎቱ ለመስተቀይም ቅድመ እግዚአብሔር እንዲል በሰባቱ ጊዜያት ሊጸልዩ የሰው ልጆች ይገባቸዋል። የፍጹማን የሆነ እንደሆን ግን በ24ቱ ሰዓት ሊጸልዩ ይገባቸዋል። በነግህ፣ በሰለስት፣ በቀትር፣ በተስዓት፣ በሰርክ፣ በነዋም፣ በመንፈቀ ሌሊት ነው። በእነዚህ መጸለይ የሰው ልጆች ይገባቸዋልና እንዲህ አለ ቅዱስ ዳዊት ሰባት ጊዜ አመሰግንሃለሁ ብሎ እንደተናገረ ኦርቶዶክሳውያንም በሰባቱ ሰዓት በሰባቱ ጊዜ ሊጸልዩ ይገባቸዋል። ይህ ሥርዓተ ቤተ ክርስቲያን ነው። የማይሻር የማይለወጥ በረከት የምናገኝበት ኃይል የምናገኝበት የምንባረክበት ጸሎት ስለሆነ አባቶቻችን ሊቃውንት መንፈስ ቅዱስ የገለጠላቸውን ተናግረውታልና እንዲህ አለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ።
በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቆ አካላት በስም በግብር በአካል ሶስት ሲሆኑ በባህሪ በሕልውና በስልጣን በአገዛዝ አንድ አምላክ ብዬ አምኜ እጸልየዋለሁ አለ ሊቁ። አንድም በአንድነት በሦስትነት ጸንተው የሚኖሩ በቅድስት ሥላሴ አምነን መጸለይ እንዲገባ አባቶቻችን ሊቃውንት ተርጉመዋል፣ አመስጥረዋል፣ አራቀዋል። አንድም አብን ልቡ ወልድን ቃል መንፈስ ቅዱስን እስትንፋስ ብዬ አምኜ እጸልያለሁ አለ በቅድስት ሥላሴ አለ። ሥላሴን በሴት አንቀጽ ለምን ጠራቸው ሲባል ሴት ርኅሪት ናት፣ ሥላሴም ርኅሩሃን ናቸው። አንድም ሴት ከባሕሪዋ ልጅን ታስገኛለች፣ ሥላሴም ወላድያነ ዓለም ናቸው። አንድም ሴት ለልጆቿ ታዝናለች፣ ትራራለች፣ ሥላሴም ለፍጥረቱ ሁሉ ያዝናሉ ይራራሉ ሲል ነው። ቅድስት ዓለም ጽኑ፣ ንጹሕ፣ ክቡር፣ ልዩ ሲል ነው ጽኑ አለ። ሰውን ጽኑ ቢሉት ለጊዜው ነው። ኋላ ግን በሕማም በሞት ይለወጣል። ሕልፈት ውላጤ ይስማማዋል። ንሕነሰ ንማስን ወኢንሄሉ ዘቀርቡ ሙስና ዘዲበ አንቀጽ እማንቱሰ ይትሐጐላ እንዲል ሥላሴ ግን በሕማም በሞት አይለወጡም። ሕልፈት ውላጤ የለባቸውም ሕያዋን ናቸውና። እስመ ንጹሐን ጠባያቲሁ ለእግዚአብሔር ዘእንበለ ነውር እንዲል አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ ብሎ ቅዱስ ዳዊት ተናግሯል። ንጹሕ አለ። ሰውን ንጹሕ ቢሉት እንደ ነጭ ልብስ ነው። ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት ሁሉ ይቀበላል። ሰውም ጽድቅም ኃጢአትም ይስማማዋል። ወኢለሐኮከ ዘእንበለ ጽልመት ከመ ይኩን ሠናያቲከ ዘእንበለ ነውር ወኢርእየ ከመ ትኩን ዘትትለዓል እምኔሁ ቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ይትወከፋ ጠባያቲሁ ዘይትገበር ቦን እንዲል ሰው ክቡር ቢሉት በአፍአ ባገኘው ነው እንጂ ከባሕርዩ ይዞት የመጣ የለም። ሥላሴ ግን የባሕርያቸው ነውና ሥላሴ ግን ማንም ሊያከብራቸው ሊሾማቸው አይችልም። የሚሾሙ፣ የሚያከብሩ፣ የሚያነጹ፣ የሚቀድሱ ሥላሴ ናቸውና በአንድነት በሦስትነት ጸንተው መኖራቸውን መናገር ነው። አንድም ከባሕርይ አባቱ ጋር ከባሕርይ ሕይወቱ ከመንፈስ ቅዱስ ሳይለይ በአንድነት በሦስትነት ጸንቶ የሚኖር ንጉሣችን ፈጣሪያችን እግዚአብሔር ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆኖ ተገልጦ ለሰው ልጆች አስተምሯል። ተመሃሩ እምኔየ ከእኔ ተማሩ ብሎ ተናግሯል። የዋህነቱን ቅንነቱን የሰው ልጆች ከእሱ ተምረዋልና እንዲህ አለ።
እንዘ አአምን ወእትመሐፀን ክሕደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን።
ንዕድ ክብርት በምትሆን በዚህ በእናቴ ፊት ሰይጣንን ጠላቴን አምኜ እክድሃለሁ አለ። እክህዶ ብሎ ለምን አላራቀም ሲሉ ሰይጣን ሰውን ያንዣብባል፣ ሊያስት ጣዖት ሊያስመልክ ነው። እክህደከ ብለን ስንጸልይ ግን ከፊታችን እንደ ጢስ ተኖ እንደ ትቢያ በኖ መጥፋቱን መናገር ነው። እምዬ ብሎ ቤተ ክርስቲያንን አመጣት ሲል እምዬ ተብላ እናት ትጠራለች። እናት ለልጆቿ ታዝናለች፣ ትራራለች። ስታሳድጋቸው በማር በወተት በፍትፍት ነው። ቤተ ክርስቲያን በእግዚአብሔር ቃል ገስጻ በመምህራን አስተምራ ሥጋውን ደሙን እያቀበለች ታስተምራለች፣ ታኖራለች ሲል ነው። አንድም እናት ከአባት ልጆችን ታስገኛለች። ቤተ ክርስቲያንም ከሙሽራዋ ከክርስቶስ ልጆቿን ትወልዳለችና እንዲህ አለ። አንድም እናት ልጆቿን በመላ ትወዳቸዋለች። ቤተ ክርስቲያንም ከሕዝብ ከአሕዛብ ከሀገሪት ከአቀሊት የመጡትን ሁሉንም አንድ አድርጋ ትወዳቸዋለች ሲል ነው። በእምነት የመጡትን ነው።
እንተ ይእቲ ስምየ ማርያም
ሊቅ ከሆነ ሳይተረጉም አይሄድምና ይህችውም ምስክሬ ማርያም ናት ብሎ ተናገረ አለ። ሰይጣንን የምክድባት ስሜ ማርያም ትባላለች ብሎ ሊቁ ያደንቃል። አንድም በሰማይ ያሉ ሥላሴ ምስክሮች ናቸው። አንድም በሰማይ ያሉ መላእክት ቅዱስ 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 እያሉ የሚያመሰግኑ ምስክሮች ናቸው።
ጽዮን ለዓለመ ዓለም።
ይህችውም አምባ መጠጊያዬ ናት አለ። አጋንንትን ድል ያደረግንባት ያሸነፍንባት እመቤታችን ድንግል ማርያም ናት። አንድም ጽዮን ማለት ጸወነ ሥጋ ጸወነ ነፍስ ማለት ነው። ዳዊት የነገሰባት ጽዮን ትባላለች። አንድም አማናዊት ጽዮን እመቤታችን ናት።
ነአኩተከ እግዚኦ ወንሴብሐከ።
እግዚኦና እግዚኦ አንድ ወገን ነው። ነአኩተከ ወነሴብሐከ አለ። አቤቱ እኩት ስቡሕ ቅዱስ እያልን እናመሰግንሃለን፣ ለአንተ ምስጋና እናቀርባለን። አንድም ቅዱሳን ሐዋርያት ቅዱስ ስቡሕ እኩት እያሉ አመስግነውታልና እንዲህ አለ።
ንባርከከ እግዚኦ ወንታመነከ።
አቤቱ አምነን ለአንተ ምስጋና እናቀርባለን። ክቡር ቅዱስ ቡሩክ እያልን እናመሰግናለን። አንድም አንድነቱን ሶስትነቱን አምነን ሥጋዌውን በማመን እናመሰግነዋለን ሲል ነው። አንድም አንድነቱን ሶስትነቱን ሥጋዌውን በማመን በሃይማኖት በስነ ምግባር ጸንተን እናመሰግናለን ሲል ነው።
ንገኒ ለከ እግዚኦ።
አቤቱ ለአንተ እንገዛለን፣ ሕሊናችን ሁሉ ለአንተ እናስረክባለን ሲል ነው። ወኩሉ ሕሊና ይግነይ ለእግዚአብሔር እንዲል አንድም ቅዱስ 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 እያሉ ቅዱሳን መላእክት አመስግነው እንደተገዙልህ እኛም ቅዱስ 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 እያልን እንድናመሰግን ፈቃድ ሆኖ ለአንተ ምስጋና እናቀርባለን ሲል ነው።
ወንትቀነይ ለስምከ ቅዱስ።
ክቡር ልዩ ንጹሕ የሚሆን ስም አንድም ለአንተ ስም እንገዛለን። ወቀኔ እግዚአብሔር ኩሎ ዓለመ እንዲል
ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ።
የመላእክት የደቂቀ አዳም የካለ ፍጥረት ጉልበት ሁሉ የሚሰግድልህ ለአንተ እንሰግድልሃለን አለ። የባሕርይ ስግደት ነው።
ወለከ ይትቀነይ ኩሉ ልሳን።
አንደበት ሁሉ ለአንተ ይገዛል። አንድም ለአንተ ምስጋና ያቀርባል። አንደበት ሁሉ አለ። የመላእክት የደቂቀ አዳም የካለ ፍጥረት የእንስሳት የአራዊት የአዕዋፍ አንደበት ፈጣሪያችን እግዚአብሔርን ማመስገኑን መናገር ነው። በተሰጠው ጸጋ ነው። አንድም የመላእክትና የሰው ቋንቋ አንድ አይደለም። መላእክት በተሰጣቸው ጸጋ፣ ሰው በተሰጠው ጸጋ ማመስገኑን መናገር ነው። እንስሳት፣ አራዊት፣ አዕዋፍም በተሰጣቸው ጸጋ ማመስገናቸውን መናገር ነው።
አንተ ውእቱ አምላከ አማልክት።
አማልክትን የፈጠርህ እግዚአብሔር ሆይ አንተ ነህ። አንድም ያጸና አንተ ነህ። አማልክት ዘበጸጋ የሚባሉ አሉ። ከእነሱ ሲለየው ነው። በተሰጣቸው ጸጋ ሙሴንም የፈርዖን አምላክ ብሎ ተነግሮለታልና ንጉሣችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ አባቶቻችን ያጸና የቀደሰ የአማልክት አምላክ ተብሎ የተነገረለት እሱ ነው።
ወእግዚአ አጋእዝት።
አጋዕዝት አለ። በዚህ ምድር የሚገዙ ገዦች አሉ። ባል ለሚስቱ ሚስትም ለባሏ ገዥ ናት። አንድም በዚህ ምድር ገዦች ስላሉ የእነሱ ገዥ እነሱን የፈጠርህ እግዚአ አጋዕዝት አንተ ነህ ብለው ያመሰግኑታል።
ወንጉሠ ነገሥት።
የነገሥታት አለ የነ ዳዊት የነ ሰሎሞን የነ ቅዱስ ላሊበላ የነ አፄ ዘርዓ ያዕቆብ ነገሥታቱን የምትገዛ የነገሥታት ንጉሥ አንተ ነህ ብለው ያመሰግኑታል። አንድም በዚህ ምድር ብዙ ነገሥታት አሉ። በዚህ ምድር ያሉ ነገሥታት ቅድመ ዓለም ድኅረ ዓለም ያልተፈጠሩ ቅድመ ዓለም ያልተፈጠሩ ናቸው። ንጉሣችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ እሱ በወደደ በፈቀደ የሚሾማቸው የሚሽራቸው ነገሥታት አሉ። የእነሱ ሁሉ ገዢ እሱ ነው። እሱ ግን ቅድመ ዓለም ንጉሥ፣ ማእከለ ዓለም ንጉሥ፣ ድኅረ ዓለም ንጉሥ ነውና እንዲህ አለ። ድኅረ ዓለም አልተወለዱም አለ። እንደነ ዳዊት እንደነ ሰሎሞን ንጽሕናቸውን ቅድስናቸውን ጠብቀው እንደነ ቅዱስ ላሊበላ እንደነ አፄ ዘርዓ ያዕቆብ በትሕትና በፍቅር ጸንተው ሕዝብን የሚያገለግሉ ሲል ነው።
አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ።
ደማዊ ሥጋዊ ሁሉ የፈጠርህ አንተ ነህ። አንድም መላእክትን ደቂቀ አዳምን እንስሳትንም ፈጥረህ የምትገዛ አንተ ነህ።
ወንጼውዐከ በከመ መሐረነ ቅዱስ ወልድከ።
ልጁ ክቡር ንጹሕ የሚሆን ልጅህ እንዳስተማረን እንጠራሃለን አለ። ቅዱስ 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 እያልን እንደምንጠራው ሲናገር ነው። አንድም ከባሕርይ አባቱ ከባሕርይ ሕይወቱ ከመንፈስ ቅዱስ ሳይለይ ወደዚህ ምድር መጥቶ እንዲህ ብላችሁ ጸልዩ ብሎ እንዳስተማረን እንማራለን እንረዳለን ሲል ነው።
እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ።
እናንተስ ሐዋርያት ሆይ እንዲህ ብላችሁ አመስግኑ፣ እንዲህ ብላችሁ ጸልዩ ብሎ ለሐዋርያት በዘመነ ሥጋዌው እንዳስተማረ እንማራለን እናስተምራለን ሲሉ አንድም በሐዋርያት እግር የተተኩ ሊቃውንት እንዲህ ብለው እንዳስተማሩ እንደመከሩ እንዳጽናኑ ለፈጣሪያችሁ ተገዙ ሕጉን ጠብቃችሁ ኑሩ ብለው እንዳስተማሩ እንማራለን እናስተምራለን ያንተን ስም እንጠራለን ሲል ነው።
አቡነ ዘበሰማያት።
በሰማይ ያለ አባታችን ብላችሁ ጸልዩ ብሎ ባለቤቱ ንጉሣችን ፈጣሪያችን እግዚአብሔር ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ያልተለየ በዘመነ ሥጋዌው አቡነ ዘበሰማያት ብለን እንድንጸልይ ነግሮናል። አቡነ ዘበሰማያት አለ ከምድራዊ አባት ሲለይ ነው። ምድራዊ አባት ሲወልድ በግዘፍ ነው፣ ሲያሳድግም በግዘፍ ነው። በማር በፍትፍት ነውና ኋላም የምታልፍ ርስቱን ያወርሳል፣ ሞትን ያስከትላል። ንጉሣችን ፈጣሪያችን እግዚአብሔር ሲወልደን በርቀት ሲያሳድገን በጸጋው በሥጋው በደሙ ነው። ኋላም ኃይሉ መላእክትን ያስከትልናል፣ መንግሥተ ሰማያትን ያወርሰናል ሲል ነው። አንድም አባት ለልጁ ያዝናል ይራራል። ወበከመ ይምሕር አብ ውሉዶ ከማሁ ይምሕሮሙ እግዚአብሔር ለእለ ይፈርህዎ እንዲል አባት ለልጆቹ እንደሚያዝን እንደሚራራ ንጉሣችን ፈጣሪያችን እግዚአብሔር ለሚያመልኩት ለሚያምኑት ለሚወዱት ሕጉን ለሚጠብቁት ያዝናል ይራራል ሲል ነው። አንድም የቀድሞ አባቶቻችን ነቢያት አምላክነ እግዚእነ መምህርነ እያሉ ይጸልዩ ነበር። ከግብርናተ ዲያብሎስ እንዳልተላቀቁ ለማጠየቅ ነው። እኛ ግን ከግብርናተ ዲያብሎስ እንደተላቀቅን ለማጠየቅ አቡነ ዘበሰማያት ብላችሁ ጸልዩ አለ። አቡነ አለ አባት ነው። አባት ርስቱን ጉልቱን ለልጁ ያወርሳል፣ ለሎሌው ግን አያወርስም። ጌታችን ንጉሣችን ፈጣሪያችን እግዚአብሔር ያመኑትን ሁሉ መንግሥቱን እንደሚያወርስ ለማጠየቅ ነው። አንድም መምህርም ደቀ መዝሙሩን ቢወደው ነቅቶ ተግቶ ያስተምረዋል፣ ምስጢሩን አውጥቶ ይነግረዋል እንጂ ርስቱን ጉልቱን አያወርሰውም። ርስቱን ጉልቱን የሚያወርሰው ለልጁ ነው። ንጉሣችን ፈጣሪያችን እግዚአብሔር ግን ያመኑትን ሁሉ የሚያወርስ እንደሆነ ተናግሯል። አቡነ ዘበሰማያት አለ ስለ ልዕልናው በሰማይ አለ ይባላል። ንጉሣችን ፈጣሪያችን እግዚአብሔር በዓለሙ ሙሉ ሲሆን ዘበእንተ ዕበይከ ትትሜሰል በደመናት እንዲል አንድም ጸሎቱ ሙሉ በሰቂለ ሕሊና በአንቃዕዶ ልቦና ይሁን ሲል ነው።
ይትቀደስ ስምከ።
ስመ ወላዲ ስመ ተወላዲ ስመ ሰራጺ ይጽናልን በሉ ሲል ነው። አንድም ስሜኒ መሐሪ ወመስተሣህል ያለው ይደረግልን ይፈጸምልን በሉ ሲል ነው። አንድም ቅዱሳን መላእክት ቅዱስ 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 ብለው አመስግነው ቅድስናን ተሳትፈው እንደኖሩ እኛም ቅዱስ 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 ብለን አመስግነን ቅድስናን ተሳትፈን እንድንኖር አድርገን በሉ ሲል ነው።
ትምጻእ መንግሥትከ።
መንግሥተ ሰማያት ትምጣልን በሉ አለ። ሐተታዊ መንግሥተ ሰማያት ከወዲያ ወዲህ ከወዲህ ወዲያ የምትመጣ ክንፍልዋት አይደለም፣ ትገለጥልን በሉ ሲል ነው። አንድም መንግሥተ ሰማያት አለ ልዩነት ትገለጥልን ትሰጠን በሉ ሲል ነው።
መተርጉም ሰማያ ለትምጻእ መንግሥትከ ሱታፌ መንፈስ እንዲህ።
ወይኩን ፈቃድከ በከመ በሰማይ ከማሁ በምድር።
መላእክት ቅዱስ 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 ብለው እንዳመሰገኑ ፈቃድህ እንደሆነ እኛም ቅዱስ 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 ብለን እንድናመሰግን ፈቃድህ ይሁን በሉ ሲል ነው። አንድም በሕይወተ ሥጋ ሳለን ቅዱስ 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 ብለን እንድናመሰግን ፈቃድ እንደሆነ ከሞትንም በኋላ ስንነሳ ቅዱስ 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 ብለን እንድናመሰግን ፈቃድ ይሁን በሉ ሲል ነው። አንድም መላእክት ቅዱስ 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 እያሉ አመስግነው ምስጋናቸው እረፍት እንደሆነላቸው እኛም ቅዱስ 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 ብለን አመስግነን ምስጋናችን እረፍት እንዲሆን ፈቃድ ይሁን በሉ ሲል ነው።
ሲሳየነ ዘለለ ዕለትነ ሀበነ ዮም።
ዛሬም የዕለት ምግባችን ስጠን በሉ ሲል ነው። ሀተታ ፍጹማን ከሆኑ ግን የዕለት ጉርስ የዓመት ልብስ አስቀርተው ሁሉን መመጽወት ይገባል። ወጣንያን ግን የዓመት ልብስ የዓመት ቀለብ አስቀርተው ሌላውን መመጽወት እንዲገባቸው ለማጠየቅ ነው። አንድም በዚህ መጻሕፍት ተባብረውበታል። ያዕቆብ በኦሪቱም ከመ ረከብኩ እክለ ዘእበልዕ ብሎ ተናግሯል። ማር ይስሐቅ እመቦ ዘተርፈከ እመፍቅደ ዕለትከ ሀቦ ለነዳይ ብሎ ተናግሯል። ቅዱስ ጳውሎስም እምከመ ረከብነ ሲሳየነ ወአራዘነ ያክለነ ብሎ ተናግሯል። አንድም ሲሳይ የተባለው ሥጋው ደሙ ነው። ዕለት ዕለት ሥጋህን ደምን እንድንቀበል ፈቃድ ይሁን በሉ ሲል ነው። አንድም ሲሳይ የተባለ ትምህርት ነው። ትምህርቱ ይገለጥልን በአንድነት በሦስትነት ጸንተን እንድትኖር አንተ እንድናምን ልቦናችን መልስልን በሉ ሲል ነው።
ህድግ ለነ አበሳነ ወጌጋየነ
ደጋግኑም ጥቃቅኑም ኃጢአታችን አስተስርይልን ይቅር በለን። ሂማ ፍጡሩን ከፈጣሪ ጋር ማስተካከል ይሆን የለምን ቢሉ እኛ ይቅር ስንል ፈጣሪያችን እግዚአብሔር ይቅር ይለናል ብለን አምነን ነው። አንድም ደጋጉን ጥቃቅኑ ላለ ኃጢአት ለጊዜው የጋይ የዘገየው ነውና ይህን ሁሉ የሚያስተሰርይ የሚያስወግድ ንጉሣችን ፈጣሪያችን እግዚአብሔር ነውና እንዲህ አለ።
ከመ ንሕነኒ ንህድግ ለዘአበሰ ለነ።
እንዲሁም ቅሉ እኛም የበደሉን ይቅር እንድንላቸው ይቅር በሉ ሲል ነው። ይቅር የምንለው ፈጣሪያችን እግዚአብሔር ይቅር እንዲለን አምነን ነው። ከአሃው አንዱ አቡን ይላቸዋል። አባይናከ ንብብ ይሉታል። ለኃይለ አቡነ ዘበሰማያት ያለበት ነው ብሎ ተናግሯል። በአቡነ ዘበሰማያት ላይ ይህን መጨመር ይገባል ምስጋናውን ሲል ነው። ንጉሣችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ አባቶቻችን ያጸና የቀደሰ የባረከ እኛንም እንዲባርከን እንዲቀድሰን በንጽሕና በቅድስና አቡነ ዘበሰማያትን ስንጸልይ እግዚአብሔር ጸሎታችን ይቀበላል፣ ኃጢአታችን በደላችን ያስተሰርይልናል። ንጉሣችን ፈጣሪያችን እግዚአብሔር ቅዱስ ዳዊት መዝሙረ ዳዊትን አቡነ ዘበሰማያትን ሲደግሙለት ደስ ይለዋልና እንዲህ አለ።
ኢታብአነ እግዚኦ ውስተ መንሱት
አቤቱ ወደ ፈተና ወደ መከራ ወደ ሲኦል ወደ ስቃይ አታግባን ብላችሁ ጸልዩ አለ። ይህን ሁሉ የማስወግድላችሁ እኔ ነኝ ሲል ነው።
አላ አድኅነነ ወባልሐነ እምኩሉ እኩይ
ከመከራ ሥጋ ከመከራ ነፍስ ሰውሬ በረከተ ሥጋ በረከተ ነፍስን የማድል እኔ ነኝ። አንድም ከክህደት ከገሃነመ እሳት ከሲኦል የማድናችሁ እኔ ነኝ። አንድም እናንተ ከማታውቁት መከራ መቅሰፍት የማድናችሁ እኔ ነኝ ሲል ነው።
እስመ ዚአከ ይእቲ መንግሥት
ጌትነት የአንተ ሀብት ናትና፣ አንድም የአንተ ሀብት መንግስት ናትና፣ መንግስት የተባለ ምድራዊ መንግስት፣ ሰማያዊት መንግስት አለ። ምድራዊ መንግስትን ሰማያዊ መንግስትንም የሚገዛ እሱ ነውና እንዲህ አለ።
ኃይል ወስብሐት ለዓለመ ዓለም።
ኃይል ከሃሊነት፣ ስብሐት ጌትነት፣ ክብር ጌትነት ከሃሊነት የእሱ ገንዘቡ ነው። ለዓለም ዓለም አለ። በእውነት ያለ ሐሰት በንባብ አጭር በምስጢር ረጅም ናት። ከ81 መጻሕፍት አምስት ነገርን አውጣቶ ተናገረ። አምስት ነገር እንዴት ነው ቢሉ ሃይማኖት፣ ተስፋ፣ ፍቅር፣ ትሕትና መላው ጸሎት ነው። ሃይማኖት የሚያዩትን አምላክ አቡነ ዘበሰማያት ብሎ መጸለይ ነው። ተስፋ ትምጻእ መንግሥትከ ብሎ መጸለይ ነው። ፍቅር አንዱ ለአንዱ መጸለይ ነው። ጸሎት መላው ጸሎት ነው። ትሕትና አለ ኃጢአትን በደልን ተናዞ እየተጨነቁ ፈጣሪ ሆይ እንዴት አድርገኝ እያሉ መጸለይ፣ ቅዱሳን ጻድቃን ከበቁ በኋላ እኛ አልበቃንም እያሉ መጸለያቸውን መናገር ነውና እንዲህ አለ።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ።
ንዕድ ነሽ ክብርት ነሽ ብሎ መልአኩ ቅዱስ ገብርኤል እንዳመሰገነሽ እኛም ንዕድ ነሽ ክብርት ነሽ ብለን እናመሰግንሻለን። አንድም በክብረ ወሊድ ላይ ክብረ ድንግልና የተጨመረልሽ እመቤታችን ንዕድ ነሽ ክብርት ነሽ ንጽሕት ነሽ ብሎ መልአኩ ምስጋና እንዳቀረበልሽ እኛም ንዕድ ነሽ ክብርት ነሽ ብለን እናመሰግንሻለን። ለአንቺ ምስጋና እናቀርባለን ሲል ነው። ሰላም አለ ፍቅር፣ ትሕትና፣ ቅድስና፣ ንጽሕና የእሷ ገንዘቧ ነው።
ድንግል በኅሊናኪ ወድንግል በሥጋኪ።
በኅቱም ድንግልና ጸንሳ በኅቱም ድንግልና የምትወልድ እመቤታችን ሕሊናሽም ድንግል ነው። አንድም ከነቢብ ከገቢር ከሐልዮ ኃጢአት እመቤታችን ንጽሕት ናት። ወኢረኵሰት በምንትኒ እምዘፈጠራ ድንግል በሕሊና ወድንግል በሥጋ እንዲል አንድም የነጻ ሥጋ የነጻ ነፍስ የነጻ ልቦና ሀብት የተሰጣት ለእመቤታችን ነው።
እመ እግዚአብሔር ጸባኦት ሰላም ለኪ።
የአሸናፊ የእግዚአብሔር እናት ሆይ ለአንቺ ሰላምታ ይገባሻል። አንድም ሰላም ያለው ፍቅር ይገባሻል። አንድም ቅድስና ንጽሕና ለአንቺ ይገባሻል።
ቡርክት አንቲ እምአንስት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ እመቤታችን አንቺ ነሽ።
ወቡሩክ ፍሬ ከርስኪ።
የማኅፀንሽ ፍሬ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ቢሆን ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል። አንድም ያንቺን ባህሪ ባህሪ አድርጓል። ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል። አንድም ሰማያዊ ጸጋን ምድራዊ ጸጋን የተጎናጸፍሽ እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል።
ሰአሊ ወጸልዪ ኀበ ፍቁር ወልድኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ።
ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ሆይ ምሕረትን ከልጅሽ ከወዳጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ተማልደሽ አማልጅን ጸሎታችንን ተቀበይ ሲል ነው። አንድም ምዕራገ ጸሎት ናትና።
ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ኃጢአታችን በደላችን ያስተሰርይልን ዘንድ አንድም ኃጢአታችን በደላችን ይሰርዝልን ዘንድ እናታችን ድንግል ማርያም ሆይ ወደ አምላካችን ወደ ፈጣሪያችን ወደ ኢየሱስ ክርስቶስ ለምኝልን ሲል ነው። ሰአሊ አለ ለምኝ ወጸልይ ጸለየ፣ ለመነ፣ አመሰገነ ሲል ነው።
ጸሎተ ሃይማኖት።
ይህን ጸሎተ ሃይማኖትን የደረሱ 318ቱ ሊቃውንት ተናግረውታል። ከሃይማኖት አበው አውጥተው ተናግረውታል። ለሰው ልጆች ረብ ጥቅም እንዲሆን ነው። ጥንተ ነገሩስ እንደምን ነው ቢሉ የእስክንድርያው ሊቀ ጳጳስ ቅዱስ ጴጥሮስ ሦስት ደቀ መዛሙርት ነበሩት። አርዮስ፣ አኪላስ፣ እለእስክንድሮስ ይባላሉ። ደቀ መዛሙርቱስ በምልአት ነው። እነዚህ ግን ከዋለበት እየዋሉ ካደረበት እያደሩ ትምህርት የማይከፈላቸው እያስተማራቸው ናቸውና። ከዕለታት አንድ ቀን አርዮስ መጽሐፍ ማንበብ ነውና ልማዱ ከቤተ መዛግብት ገብቶ መጻሕፍትን ሲያገለባብጥ ትቤ ጥበብ ፈጠረኝ ከሚለው አንቀጽ ደረሰ። ጥበብ የተባለ ወልድ ነው፣ ፈጥሮ ፈጠረበት ብሎ ተጠራጥሯል። በዚህ ጊዜ ከሱ በላይ ያሉትን ያጠራጥራቸዋል፣ ይህን ቃል ይነግራቸዋል። ለመናፍቃን ጫፍ ይዞ መነሳት ልማድ ነው። እምጥንቱ እስከ ተፍጻሜቱ አንብብዋ ለመልእክት እንዲል፣ እሱ ግን ጫፍ ይዞ ተነስቷል። ወደ ኋላ ወደፊት ቢያነብ ያገኘው ነበር። ቅድመ አድባር ወአውግር ወለደኒ የሚለውን አንቀጽ ያገኘው ነበር። ተጠራጥሮ ሰዎችንም ሲያጠራጥር ይኖራል። ጴጥሮስም ተው ይለዋል። እሺ ብሎ የማይተው ይሆናል። ሶስተኛ ጴጥሮስ ሆይ ይህ ሰው አልተወም፣ ሰዎችን እያሰነካከለ ነው፣ እሱም ተሰነካክሏል ብለው ይነግሩታል። ቅዱስ ጴጥሮስም መንፈስ ቅዱስ ያደረበት ትልቅ አባት ስለሆነ ከቤተ ክርስቲያን ያስወጣዋል፣ ከምዕመናን ይለየዋል፣ ሥጋውን ደሙን እንዳትቀበል ብሎ ይከለክለዋል፣ ያወግዘዋል። በዚህ ጊዜ ይበሳጫል። አርዮስም ክፋትን በክፋት ላይ ተንኮልን በተንኮል ከመስራት ወደኋላ አላለም። ከሰው ስህተት አይጠፋም፣ ከብረትም ዝገት አይለይም፣ ከእግዚአብሔር ምሕረት ቸርነት አይለይምና እባካችሁ ወይ እንዲያወገዘኝ ወይ እሱ ወይ እኔ እንሞታለን ይላል። በምን አውቆ ነው ቢሉ ዲዮቅልጥያኖስ የሚባል ምዕመናንን በሰይፍ እየቀላ ይጨርሳቸው፣ እልፍ እየገደለ እልፍ እየበዙበት ያድራሉ። ሲጠይቅ ምሁነው እኔ እልፍ ገድዬ አድራለሁ፣ ምዕመናን ግን እየበዙ ይሄዳሉ ይለዋል። መኳንንቱም አብረውት ገዢዎች ነበሩና ይህ ነገር አንተ ባታውቅ ነው እንጂ አስራው ካሉ እጽዋትስ ከየት ይሄዳሉ? ቅርንጫፎች ከየት ይለያሉ? መምህራን ካሉ ምዕመናንም እየበዙ ይሄዳሉ ይሉታል። ያ መምህር ማን ነው ብሎ ይጠይቃቸዋል። ጴጥሮስ ነው ይሉታል። እሱንስ እገለዋለሁ ብሎ አስቦ ነበርና እንደሚገልለት ተማምኖ ነው። በዚህ ጊዜ በክደት ላይ ክደት ይጨምራል፣ ይከሳል። ከዚህ በኋላ ምዕመናንም ቅዱስ ጴጥሮስን ተለይተውት አያውቁም ነበርና ንጉሣችን ፈጣሪያችን እግዚአብሔር ለቅዱስ ጴጥሮስ በራእይ ይገለጽለታል። አርዮስን እንዳትፈታው ርጉም ነው፣ ሃይማኖትን የካደ ነው። ከባሕርይ አባቴ ከአብ ከባሕርይ ሕይወት ከመንፈስ ቅዱስ እኔን የለየን አንድነቴን ሦስትነቴን ያላወቀ ያልተረዳ መናፍቅ ነው፣ እንዳትፈታው ብሎት ነበር። ከሱ ቀጥሎ ግን አኪላስ ይነግሳል። እሱም በከንቱ ውዳሴ ይጠልፈዋል። እሱም ትንሽ ቆይቶ ይሞታል። ከሱ ቀጥሎ ግን የሚነግሰው በአንተ ወንበር የሚቀመጠው እለእስክንድሮስ ነው። በአንተ እግር ተተክቶ አርዮስን ያወግዘዋል ብሎ እግዚአብሔር ተናግሮት ነበርና ቅዱስ ጴጥሮስ በሚሞትበት ጊዜ አኪላስን ሹሞታል። አርዮስን በከንቱ ውዳሴ አኪላስን ይጠልፈዋል። ወንድሜ ነገስ በማይገባ ቅዱስ ጴጥሮስ አውግዞኛል፣ እሱ ግን መምህር ነበረ፣ ከሱ የበለጠ መምህር የለም ብሎ በከንቱ ውዳሴ ይጠልፈዋል። ያም አኪላስ ይፈተዋል። ከውግዘቱ ከፈታ በኋላ ንጉሣችን ፈጣሪያችን እግዚአብሔር ጊዜው ይደርሳል። መቅሰፍቱ ወደ አኪላስ ይመጣል። በ6 ወሩ ይሞታል። ወንበር ያለ ሰው መቀመጥ አይችልምና እለእስክንድሮስን ሹመውታል። እለእስክንድሮስን በሾሙት ጊዜ አርዮስም በዘመኑ የነገሰው ቆስጠንጢኖስ የሚባል ንጉሥ ነበርና ሄዶ ይከሰዋል። የማይገባ ስራ ተሰራብኝ፣ ፍርድ ተጣመመብኝ ብሎ ለንጉሡ ይናገራል። እኔ ጉባኤ አቋቁሜ በዚህ ጊዜ አንተ ትረዳለህ ብሎ አርዮስን ይነግረዋል። ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ቆስጠንጢኖስም አዋጅ ይናገራል። 2318 ሊቃውንት ይሰበሰባሉ። በጉባኤ ኒቅያ እለእስክንድሮስ አፈ ጉባኤ ነበርና ይከራከረዋል። ትቤ ጥበብ ፈጠረኒ ብሎ ከተናገረው እምቅድመ አድባር ወአውግር ወለደኒ ብሎ ይረታዋል። ፈጥሮ ፈጠረበት ይለዋል። ወቦቱ ኩሉ ኮነ ብሎ በዚህ ይረታዋል፣ ድል ያደረገዋል። እሱም ፈጥሮ ፈጠረበት ብሎ ይከራከራል። ወኢምንተኒ ብሎ መለሰለት፣ በዚህ ይረታል። ቆስጠንጢኖስ ንጉሡም ንጉሣችን ፈጣሪያችን እግዚአብሔር እንደወደደለት እንደፈቀደ 318ቱ ሊቃውንት 19 አድርጎ ምግብ ይልክላቸው ነበር። 318ቱ ሊቃውንት ተመግበው አንዷ ትመለሳለች። የእግዚአብሔር እንደሆነ ያው ይረዳ ነበርና በ318ቱ ሊቃውንት ሃይማኖት ይጽና ይበርታም ብሎ ተናግሯል። 318ቱ ሊቃውንትም ሃይማኖትን አጽንተው አርዮስን አውግዘው አባቶቻችን እናቶቻችን የሚጠቀሙባት ጸሎተ ሃይማኖትን ወስነዋልና እንዲህ ያለ ጸሎት አለ ነገር ሲል ነው። አንድም አምነው የሚጸልዩ ጸሎት ተስፋ ሲል ነው። ወይሁቦ ጸሎቶ ለዘጸለየ እንዲህ።
ነአምን በአሐዱ አምላክ እግዚአብሔር አብ።
በአንድነት በሦስትነት ጸንቶ የሚኖር እግዚአብሔር አብ ከወልድ ከመንፈስ ቅዱስ ጋር ካልተለየ በአንድ በእግዚአብሔር አብ እናምናለን።
አኃዜ ኩሉ ገባሬ ሰማያት ወምድር።
አኃዜ ኩሉ ዓለም ሁሉን ፈጥሮ የሚገዛ በአንድ በእግዚአብሔር አብ እናምናለን። አንድም ይህንን ዓለም በእጁ ጭብጥ አድርጎ እንደ እንቁላል የያዘ እግዚአብሔር አብ በእግዚአብሔር አብ እናምናለን። ገባሬ ሰማያት ወምድር አለ ሰማይና ምድርን የፈጠረ እሱ ነው። ሰማያ ሰማያት ለእግዚአብሔር ካለው ሲለይ ነው። ኢትፍርሆሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ ካለው ሲለይ ነው። አንድም መላእክትን ደቂቀ አዳምን የፈጠረ እግዚአብሔር በእግዚአብሔር አብ እናምናለን። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ እንዲል አንድም ልዑላኑን ትሑታኑን የፈጠረ እግዚአብሔር በእግዚአብሔር አብ እናምናለን። አንድም ንጉሣችን ፈጣሪያችን እግዚአብሔር ፀሐይና ጨረቃን ከዋክብትን በምድር እንስሳትን አራዊትን።
በፈጠረ በእግዚአብሔር አብ እናምናለን።
ዘያስተርኢ ወዘኢያስተርኢ።
የሚታይ ያለ በዘፈቀደ መገለጡን ሲናገር ነው። ዘኢያስተርኢ ያለ የማይታይ የማይጨበጥ የማይዳሰስ ረቂቅ አምላክ ነው። አንድም ዘያስተርኢ ያለ ግዙፉን ዓለም የፈጠረ ሌዋታንን ብሄሞትን አጀብና አድማስን የፈጠረ እሱ ነው። ዘኢያስተርኢ አለ መላእክትን፣ እንስሳትን፣ ነፋሳትን የፈጠረ በርቀት በርቀት የፈጠራቸውን ነው። አንድም ዘኢይሬኢ ያለ የሚጠብቅ እሱ ነው። ዘኢያስተርኢ ያለ ሲጠብቅ የማይታይ ረቂቅ ነው።
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ።
በባህሪ በሕልውና በስልጣን በአገዛዝ ከአብ ከመንፈስ ቅዱስ ጋር አንድ በሚሆን በጌታችን በኢየሱስ ክርስቶስ እናምናለን። አንድም በአንድነት በሦስትነት ጸንተው መኖራቸውን እናምናለን።
ዘህልው ምስሌሁ እምቅድመ ይትፈጠር ዓለም።
ዓለም ሳይፈጠር ዘመን ሳይቆጠር ከባሕርይ አባቱ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ሕልውና ባለው በአንድ በኢየሱስ ክርስቶስ እናምናለን።
ብርሃን ዘእምብርሃን።
ከብርሃን የተገኘ ብርሃን፣ ብርሃን አብ ብርሃን ወልድ ማለት ነው። እግዚአብሔር አብ እግዚአብሔር ወልድ ሲል ነው። እግዚአብሔር መንፈስ ቅዱስን መለየቱ አይደለም።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ የተገኘ የባሕርይ አምላክ ነው። ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለም።
ዘተወልደ ወአኮ ዘተገብረ።
የተወለደ እንጂ ያልተፈጠረ ሲል ነው። ሐተታ አርዮስ ፈጥሮ ፈጠረበት ሸክላ ሰሪ መደቡን ሰርታ ሸክላውን እንደምትሰራ አንጥረኛ መዶሻውን ሰርቶ ሌሎችን ብረቶች እንደሚሰራ እንደሚቀጠቅጥ እንደሚያነጥራቸው አይደለም።
ዘዕሩይ ምስለ አብ በመለኮቱ።
በጌትነቱ ከባሕርይ አብ ከአባቱ ጋር ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ዕሪና ያለው እሱ ነው።
ዘቦቱ ኩሉ ኮነ።
በእርሱ ሕልውና በእርሱ ቃልነት በእርሱ አንድነት ሁሉም ተፈጠረ ሲል ነው።
ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ።
የተፈጠረ ፍጥረት ሁሉ ያለ እርሱ ምንም ምን የተፈጠረ የለም።
ዘበሰማይኒ ወዘበምድርኒ።
በሰማይ ያሉ በምድር ያሉ ፍጥረታት በሰማይ ፀሐይ፣ ጨረቃ፣ ከዋክብት፣ በምድር እንስሳት፣ አራዊት፣ አንድም በሰማይ ያሉ መላእክት፣ በምድር ያሉ ደቂቀ አዳም ያለ እርሱ ምንም የተፈጠረ ፍጥረት የለም። የፈጠረ ያነጻ የቀደሰ የባረከ እሱ ነው። መላእክትና ደቂቀ አዳምን ሌሎችም ፍጥረታት የፈጠረ ስሙን እየጠሩ ክብሩን እንዲወርሱ ነው አለ። ሌሎችም እንስሳትም አራዊትም የተፈጠሩት ከአራቱ ባህርያተ ሥጋ ቢሆንም ለምስጋና ተፈጥረዋልና እንዲህ አለ።
ዘበእንቲአነ ለሰብእ ወበእንተ መድኃኒትነ።
እኛን ለማዳን ሰው የሆነ በአንድ በጌታችን በኢየሱስ ክርስቶስ እናምናለን።
ወረደ እምሰማያት ተሰብአ ወተሠገወ እመንፈስ ቅዱስ።
ከሰማየ ሰማያት ወርዶ እምን በሲነው በግብረ መንፈስ ቅዱስ ፍጹም ሰው ሆነ።
ወእማርያም ቅድስት ድንግል።
እምና እመ አንድ ወገን ነው። ንዕድ ክብርት ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስን ነስቶ ሰው ሆነ።
ኮነ ብእሴ።
የ30 ዓመት ጎልማሳ ሆነ።
ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ።
በጳንጦስ ሰው በጲላጦስ ዘመን ስለ እኛ ተሰቀለ። ሐተታ እንደ ሰማዕታት ዋጋ ሽጦ እንደ ወንበዴ ስቶ አይደለም።
ሐመ ወሞተ።
በሰውነቱ መከራ ተቀብሎ ሞተ።
ወተቀብረ።
በራሱ ፈቃድ ተቀበረ።
ወተንሥአ እሙታን አመ ሣልስት ዕለት።
3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ፈጥኖ ተነሳ።
በከመ ጽሑፍ ውስተ ቅዱሳት መጻሕፍት።
ንዑዳን ክቡራን በሚሆኑ በመጻሕፍት እንደተጻፈ ፈጥኖ ተነሳ። ወአሕጸረ ዕድሜ ለርእሱ እንዲል አንድም ዘጾረ ንጉሣችን ፈጣሪያችን እግዚአብሔር የሰውን ኃጢአት የሰውን በደል ለመደምሰስ የእኛን ቁስል ቆሰለ። የእኛን ቁስል ቆስሎ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ ፈጥኖ መነሳቱን መናገር ነው።
ዐርገ በስብሐት ውስተ ሰማያት።
በክብር በብርሃን በጌትነት በይባቤ መላእክት በዝማሬ መላእክት ወደ ሰማይ ዐረገ። ዐርገ እግዚአብሔር ከመ ያረጉ ዕርገተ ጻድቃን እንዲል
ወነበረ በየማነ አቡሁ።
በአባቱ ዕሪና ወረሃተታውን ቦታ ተለውጦበት አይደለም፣ በምልአት መኖራቸውን መናገር ነው። እስመ ብሂለ የማን ይመርሕ ኀበ ተዋሕዶቶሙ በክብር እንዲል።
ዳግመ ይመጽእ በስብሐት
ዳግመኛም በክብር በጌትነት በይባቤ መላእክት በዝማሬ ይመጣል ያለ ዕለተ ምጽአትን ሲጠቁም ነው።
ይኰንን ሕያዋነ ወሙታነ
በሕያዋን በሙታን ይፈርድ ዘንድ ነው። ሕያዋን አላቸው ጻድቃን በነፍስ ሕያዋን ናቸው። አንድም በነፍስ ሕያዋን ሆነው የሚኖሩበትን ስራ ይሰራሉ። አንድም የሕያው መንፈስ ቅዱስ ማደሪያዎች ናቸው። ሙታን ያላቸው ኃጥአን ናቸው፣ በነፍስ ሙታን ናቸው። አንድም በነፍስ ሙታን የሚሆኑበትን ስራ ይሰራሉ። አንድም የሙት ዲያብሎስ ማደሪያዎች ናቸው። አንድም ሕያዋን ሙታን ያላቸው ኃጥአን ናቸው። ሕያዋን አላቸው በዚህ ዓለም ሙታን አላቸው፣ በወዲያኛው ዓለም ሕያዋን አላቸው። እስከ ዕለተ ሞት ነው ሙታን አላቸው። ከዕለተ ሞት በኋላ ከዕለተ ምጽአት በኋላ ነው። አንድም ሕያዋን ሙታን ያላቸው ጻድቃን ናቸው። ሕያዋን አላቸው በነፍስ ሙታን አላቸው በስጋ ነው። አንድም ሕያዋን አላቸው ከዕለተ ምጽአት በኋላ ሙታን አላቸው። እስከ ዕለተ ምጽአት ድረስ መኖሩን መናገር ነው።
ወአልቦ ማዕለቅት ለመንግሥቱ።
ለመንግስቱም ፍጻሜ የሌለው እሱ ነው። ሀተታ ከነ ሰሎሞን ከነ ዳዊት መንግስት ሲለይ ነው። ዳዊት ሰሎሞን 40 40 ዘመን ቢገዙ ከዳን እስከ ቤርሳቤ ድረስ ነው። ንጉሳችን ፈጣሪያችን እግዚአብሔር ግን በዓለም ሁሉ ገዥ እንደሆነ ሲያመለክት ነው።
ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ።
ከአብ የሰረጸ ማሕየዊ በሚሆን በመንፈስ ቅዱስ እናምናለን።
ንስግድ ሎቱ ወንሰብሖ
የባህሪ ስግደት እንስገድለት፣ የባህሪ ምስጋና እናመስግነው።
ምስለ አብ ወወልድ ዘነበበ ነቢያት።
በነቢያት ከአብ ከወልድ ጋር አድሮ የሚናገር መንፈስ ቅዱስ በአንድ በመንፈስ ቅዱስ እናምናለን። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ ወደዚህ ምድር መጥቶ ንጉሳችን የእመቤታችን ሥጋዋን ተዋህዶ ነፍሷንም ነስቶ በዚህ ምድር ተገልጦ ሲያስተምር የሥላሴ አንድነት ሶስትነት በጎላ በተረዳ ታውቋል። 318ቱ ሊቃውንት መንፈስ ቅዱስ የገለጠላቸውን እግዚአብሔር ያቀበላቸውን አብ ወልድ መንፈስ ቅዱስ ብለው በአጭር በጸሎት ሃይማኖት ተናግረዋል፣ አመስጥረዋል፣ ተርጉመዋልና እንዲህ አለ። ይህስ እንደምንድን ነው ቢሉ ከጉባኤ ኒቅያ እስከ ቁስጥንጥንያ ድረስ 50 ዓመት ይሆናል። በ50 ዓመተ ምህረት መቅዶንዮስ መንፈስ ቅዱስ እጹጽ ነው ብሎ ተነስቷል። ኢይቤ ይቤ ሰናይ አብ ኢይቤ ይቤ ሰናይ ወልድ አላ ይቤ መንፈስ ቅዱስ በአፈ ኢሳይያስ በዓመተ ሞተ ዖዝያን ንጉሥ ርክቦ ለእግዚአብሔር ዘይነብር ዲበ መንበሩ ነጓ ብሎ 318ቱ ሊቃውንት አርዮስን እንዳወገዙ 150ው ሊቃውንት ጢሞቴዎስን አፈ ጉባኤ አድርገው መቅዶንዮስን ረታው። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ማሕየዊ በሚሆን በመንፈስ ቅዱስ እናምናለን ብለው አጽንተው ተርጉመው አመስጥረው ለሰው ልጆች የሚጠቅም ሕይወት የሚሆን መላ ሰውነትን የሚያረሰርስ ከእግዚአብሔር ጋር የሚያነጋግር የሚያገናኝ ቃልን ተናግረዋልና እንዲህ አለ።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት።
ሐዋርያት በሰሯት በሰበሰቧት በአንዲት ንዕድ በምትሆን በቤተ ክርስቲያን እናምናለን። አሐቲ ብሎ ቤተ ክርስቲያንን ተናገረ። በወርቅ በብር በእንጨት በጨፈቃ ቢሰራ ቤተ ክርስቲያን አንዲት ናት። አንድ ሥጋው ይፈተትባታል፣ አንድ ደሙ ይቀዳባታል፣ አንድ ቅዱስ ወንጌል ይተረጎምባታል። አንድም ከምኩራበ አይሁድ ከምኩራበ አረሚ ሲለይ ነው። እነዚያ ግን ጣዖት ነውና ይህች ግን ከጣዖት የመለየቷን የአንድነት የሶስትነት ምስጢር የሚገለጥባት አምስቱ አዕማደ ምስጢር የምንማርባት በ40 ቀን በ80 ቀን ከሥላሴ የምንወለድባት ስለሆነች አንዲት አላት። አንድም ወነአምን በአሐቲ ቅድስት ቤተ ክርስቲያን ንዕድ ክብርት በምትሆን በአንዲት ምእመን እናምናለን። ምእመናንን አንዲት አላቸው። አንድ እምነት ያምናሉ፣ አንድ እግዚአብሔርን ያምናሉ፣ አንድ ሥጋውን አንድ ደሙን ይቀበላሉና እንዲህ አለ። አንድም ሐዋርያት ባጸኗት በመሰረቷት በእግራቸው የተተኩ በአንዲት መምህራን እናምናለን። መምህራን አንዲት አላቸው። አንዲት እምነት ያሳምናሉ፣ አንድ እግዚአብሔርን ይሰብካሉ። በአንድነት በሶስትነት ጸንታችሁ ኑሩ እያሉ ሥጋውን ደሙን ያቀብላሉና እንዲህ አለ።
ወነአምን በአሐቲ ጥምቀት ለስርየተ ኃጢአት።
ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ቅዱስ ጳውሎስ እንደተናገረ አሐዱ እግዚአብሔር ወአሐቲ ሃይማኖት ወአሐቲ ጥምቀት ብሎ እንደተናገረ በአንዲት ጥምቀት እናምናለን።
አንድም በአብ በወልድ በመንፈስ ቅዱስ ስም ብንጠመቅ ጥምቀቱ አንድ ነው፣ ሁለት ጥምቀት የለምና። አንድም በጳጳሳት በቀሳውስት ብንጠመቅ አንዲት ጥምቀት ነው። አንድም በአብይ ባህር፣ በማዕከላዊ ባህር፣ በንዑስ ባህር ብንጠመቅ ጥምቀቱ አንድ ነውና እንዲህ አለ።
ወንሴፎ ትንሣኤ ሙታን
የሙታንን ትንሣኤ ተስፋ እናደርጋለን። የሙታን ትንሣኤ ተስፋ ካላደረግነ፣ በፍቅር ጸንተን ካልኖርን፣ ካልተጠመቅን፣ ካላመን፣ ሥጋውን ደሙን ካልተቀበልን መንግሥተ ሰማያት ገብቶ መኖር አይቻልምና እንዲህ አለ።
ወሕይወተ ዘይመጽእ ለዓለመ ዓለም።
በወዲያኛው ዓለም የሚመጣውን ሕይወት ተስፋ እናደርጋለን። በዚህ ዓለም ሕይወት አለ፣ በወዲያኛውም ዓለም ሕይወት አለ። በዚህ ዓለም ያለው ሕይወት የሚጠፋ ነው። በወዲያኛው ዓለም ያለው ሕይወት የማይጠፋ ለዘላለም ጸንቶ የሚኖር ነው።
ክርስቶስ አምላክነ ረስየነ ድልዋነ ዘንብለከ።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ ክርስቶስ አለ። የስመ ሥጋዌው ስም ነው። ስመ ሥጋዌን አጽንቶ የሚኖር ንጉሥ ክርስቶስ እኛን መንግሥቱን ለማውረስ አጽንቶናል። አንድም የተዘጋጀን አደረግን። እንዲህ ብለን እናመሰግነዋለን። ንዑድ ክቡር የምትሆን ለአንተ ምስጋና ይገባል እያልን ማመስገናችን መናገሩ ነው።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
ንዑድ ክቡር የሚሆን አሸናፊ እግዚአብሔር፣ አንድም ንዑድ ክቡር የምትሆን አሸናፊ እግዚአብሔር ሆይ ምስጋና በሰማይ በምድር የመላ ነው።
ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ።
ክርስቶስ ሆይ ከባሕርይ አባት ጋር ከባሕርይ ሕይወት ከመንፈስ ቅዱስ ጋር ለአንተ እንሰግድልሃለን አለ። የባሕርይ ስግደት ሲል ነው።
እስመ መጻእከ ወአድኀንከነ።
ሰው ሆነህ ከመከራ ሥጋ ከመከራ ነፍስ ሰውን ሁሉ አድነሃል። አንድም ሥጋን ቆርሰህ ደምን አፍስሰህ ለዓለም ሁሉ መመገቡን መናገር ነው። ሥጋውን ቆርሶ ደሙን አፍስሶ የሰጠን እሱ ነውና።
እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ።
አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺ ብዬ በአጠይቁ አካል ሶስት ብል በባሕርይ በሕልውና በስልጣን በአገዛዝ አንድ ለሚሆኑ ለሥላሴ የባሕርይ ስግደት እሰግዳለሁ። አንድም በከዊን ስማቸው አብን ልብ ወልድን ቃል መንፈስ ቅዱስን እስትንፋስ ብዬ አምኜ ለሥላሴ የባሕርይ ስግደት አቻ የሌላትን እሰግዳለሁ አለ። አተታ የሥላሴ ስንሰግድ የባሕርይ ነው። የእመቤታችን የቅዱሳን የጻድቃን የሰማዕታት የደናግል የመነኮሳት ግን ስንሰግድላቸው የጸጋ ስግደት ነው። በሹመት ከእኛ ለሚበልጡ ለአረጋውያን ለአረጋውያት ግን የምንሰግድላቸው የአክብሮት ስግደት ነውና እንዲህ አለ።
እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ።
አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ናቸውና።
ይሴለሱ በአካላት ወይትዋሐዱ በመለኮት።
በስም በግብር በአካል ሶስት ሲሆኑ በባሕርይ በሕልውና በስልጣን በአገዛዝ አንድ አምላክ ብለን እናምናለን። ሶስት ጊዜ ስግደት እንሰግዳለን አለ። የመጀመሪያው ስግደት አፈር ትቢያ የነበርኩትን አስነስተህ ሰው አደረገኝ ማለት ነው። ሁለተኛ ወድቆ መነሳት፣ በኃጢአት በበደል ብሰነካከል በንስሐ ታነሳኛለህ ማለት። ሶስተኛ ወድቆ መነሳት፣ በሞትም በስብሼ ፈርሼ አልቀርም በትንሣኤ ዘጉባኤ ታስነሳኛለህ ማለት ነው። አንገትን ዘንበል አድርጎ ጎንበስ አድርጎም ግንባርን ከመሬት ላይ አሳርፎ መስገድ ይገባል። ፍጹም ስግደት ሲል ነው።
እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
በኅቱም ድንግልና ጸንሳ በኅቱም ድንግልና አምላክን ለወለደች ለድንግል ማርያም የጸጋ ስግደት እንሰግዳለን።
እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር።
በከበረ ደሙ ፈሳሽነት ባነጻው በቀደሰው ንጉሣችን ፈጣሪያችን እግዚአብሔር ሥጋውን ደሙን ባፈሰሰበት በቆረሰበት ንጉሣችን ፈጣሪያችን እግዚአብሔር ላነጻው ለቀደሰው ለባረከው ለሰው ልጆች ድነት አድርጎ ለሰጠው ለመስቀሉ እንሰግዳለን።
መስቀል ኃይልነ።
መስቀል ኃይላችን ነው አለ። ከጠላት የምንድንበት ኃይላችን እሱ ነውና።
መስቀል ጽንዕነ።
መስቀል መጠጊያችን ነው አለ። ስንጨነቅ ስንፈራ ሸሽተን የምንጠጋበት መጠጊያችን መዳኛችን መስቀል ነው።
መስቀል ቤዛነ።
መስቀል ስንከሰስ ዲያብሎስ ሲከሰን ዋስ ጠበቃችን ነው።
መስቀል መድኃኒተ ነፍስነ።
መስቀል የሥጋችንም የነፍሳችንም መድኃኒት ነው አለ። በደዌ ሥጋ ስንመታ በመስቀል ስንዳሰስ መዳናችን መናገር ነው። አንድም ሥጋን ነፍስንም ንጉሣችን ፈጣሪያችን እግዚአብሔር በቀራንዮ አደባባይ ሥጋውን የቆረሰበት ደሙን ያፈሰሰበት መስቀሉ ማዳኑን መናገር ነው። እስመ ነገረ መስቀሉ እበድ ውእቱ በኀበ ህጉላን እንዲል።
አይሁድ ክህዱ።
አይሁድ ግን ይክዱታል፣ እኛ እናምነዋለን። ወለነሰ ለእለ አመነ ኃይለ እግዚአብሔር ውእቱ እንዲል።
ንሕነሰ አመነ ወእለ አመነ።
እኛ ግን ፈጽመን አመንነው አለ። ተባረክንበት፣ ተቀደስንበት ሲሉ አንድም በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል እንመካለን፣ ሌላ መመኪያ የለንምና። አንድም የሚመካ በእግዚአብሔር ይመካ ብሎ ቅዱስ ጳውሎስ እንደተናገረ እግዚአብሔር ባረፈበት ዙፋን ባደረገው ሥጋውን በቆረሰበት ደሙን ባፈሰሰበት ኃይሉን በገለጠበት አጋንንትን ድል ባደረገበት በመስቀሉ መመካታችን መናገር ነው።
በኃይለ መስቀሉ ድኅነ።
የመስቀሉ ክብር ለእኛ ኃይላችን ነው፣ መድኃኒታችን ነው።
ሞገሰ መስቀሉ ወሀብተ ረድኤቱ የሀሉ ምስሌነ።
የመስቀሉ በረከት ረድኤት ቅድስና ንጽሕናን ጠብቀን እንድንኖር የሚያደርገን የምንባረክበት የምንቀደስበት የመስቀሉን በረከት ረድኤት የምናገኘው በፈጣሪያችን በኢየሱስ ክርስቶስ እንደሆነ አምነን ጸንተን እንኑር ሲል ነው።
ስብሐት ለአብ።
ወላዲ ተብሎ ለአብ ምስጋና ይገባዋል።
ስብሐት ለወልድ።
ተወላዲ ተብሎ ለወልድ ምስጋና ይገባዋል።
ስብሐት ለመንፈስ ቅዱስ።
ሰራጺ ተብሎ ለመንፈስ ቅዱስ ምስጋና ይገባዋል። አንድም
ስብሐት ለአብ።
ውረድ ተወለድ ብሎ ልጁን ለላከ ለአብ ምስጋና ይገባዋል።
ስብሐት ለወልድ።
ለወረደ ለተወለደ ሰው ለሆነ ለወልድ ምስጋና ይገባዋል።
ስብሐት ለመንፈስ ቅዱስ።
ላነጻ ለከበረ ላዋሃደ ለመንፈስ ቅዱስ ምስጋና ይገባዋል። አንድም ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ብሎ ለተናገረ ለአብ ምስጋና ይገባዋል።
ስብሐት ለአብ። ስብሐት ለወልድ።
በዮርዳኖስ በዮሐንስ እጅ ለተጠመቀ ለወልድ ምስጋና ይገባዋል።
ስብሐት ለመንፈስ ቅዱስ።
በአምሳለ ርግብ ለወረደ ለመንፈስ ቅዱስ ምስጋና ይገባዋል።
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ።
በኅቱም ድንግልና ጸንሳ በኅቱም ድንግልና አምላክን ለወለደች ለድንግል ማርያም ምስጋና ይገባታል።
ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ክርስቶስ ሥጋውን ለቆረሰበት ደሙን ላፈሰሰበት ካሳ ለፈጸመበት ሕዝብና አሕዛብ ነፍስና ሥጋን ሰውና መላእክትን ላስታረቀበት ለመስቀሉ ምስጋና ይገባል።
ክርስቶስ በምሕረቱ ይዘከረነ።
ክርስቶስ በቸርነቱ በመሐሪነቱ ያስበን።
አመ ዳግም ምጽአቱ ኢያስተኀፍረነ።
በዳግም ምጽአቱ እንዳያሳፍረን እንዳያሳዝነን አለ በግራ እንዲያቆመን ሲል ነው።
ለሰብሖተ ስሙ ያንቅሐነ።
ስሙን ለመጥራት ያንቃን ያዘጋጀን ሲል ነው። አንድም ክብሩን ለመውረስ መንግሥተ ሰማያትን ወርሶ ለመኖር ያንቃን ያትጋን ሲል ነው።
ወበአምልኮቱ ያጽንዓነ።
በአንድነቱ በሦስትነቱ አምነን ሥጋውን በማመን ጸንተን እንድንኖር ያንቃን ያትጋን ሲል ነው። አንድም አንድነቱን ሦስትነቱን ሥጋዌውን በማመን በጸናች በቀናች በኦርቶዶክስ ተዋሕዶ ሃይማኖት ጸንተን እንኖር ዘንድ ፈጣሪያችን እግዚአብሔር ያስበን ሲል ነው።
እግዝእትነ ማርያም አዕርጊ ጸሎተነ።
ንዕድ ክብርት የምትሆኝ እመቤታችን ጸሎታችን አሳርጊልን። ሀተታ እመቤታችን ምዕራገ ጸሎት ናትና አንድም ጸሎትን ወደ እግዚአብሔር የምታሳርግ እመቤታችን ናት። በቃል ኪዳኗ በምልጃዋ ጸንታ መኖሯን መናገር ነው።
ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ።
ኃጢአታችን በደላችን አስተስርይልን። አንድም ኃጢአታችን በደላችን አስተስርዮ ይቅር የሚል ንጉሣችን ፈጣሪያችን እግዚአብሔር ነውና መሥዋዕታችን ጸሎታችንን ወደ እግዚአብሔር አሳርግልን፣ ወደ እግዚአብሔር መንበር አድርግልን። ከእግዚአብሔር ምሕረት ቸርነት ይቅርታ አይታጣምና ምሕረትን ይቅርታን ከእግዚአብሔር ዘንድ አሰጭን በሉ ሲል ነው።
ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ።
ይህን ኅብስት ላበላን፣ ይህንም ጽዋ ላጠጣን፣ አንድም ይህን ኅብስት አብልቶ ይህን ጽዋ አጠጥቶ ላጠገበን ላረካን ለእግዚአብሔር ምስጋና ይገባዋል። በሕይወተ ሥጋ ያለውን ነው።
ወለዘሠርዐ ለነ ሲሳየነ ወአራዘነ።
የዕለት ምግባችን የዓመት ልብሳችን ለሰጠን ላዘጋጀልን ለፈጣሪያችን እግዚአብሔር ምስጋና ይገባዋል።
ወለዘተአምኀ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ።
ኃጢአታችን በደላችን ላስተሰረየልን ቅዱስ ሥጋውን ክቡር ደሙን ለሰጠን ኅብስት ጽዋ ብሎ ለሥጋ ምግብ ተናግሮ ነበረ። ሥጋው ደሙ ብሎ ንጉሣችን ፈጣሪያችን እግዚአብሔር ለሰው ልጆች የሰጠውን ሥጋውን ደሙን ተናገረ። ሥጋው ደሙ የነፍስም የሥጋ ምግብ መሆኑን መናገር ነው። የሥጋ ምግብ እንዴት ይሆናል ቢሉ ኃጢአትን በደልን ያስተሰርይበታል። በሥጋችን በነፍሳችን ስንመገበው ንጉሣችን ፈጣሪያችን እግዚአብሔር በረከትን ረድኤትን ይሰጠናል። ሕይወተ ሥጋ ሕይወተ ነፍስ መሆኑን መናገር ነው።
ወለዘአብጽሐነ እስከ ዛቲ ሰዓት።
እስከዚህ ሰዓት ላደረሰን ለአምላካችን ለፈጣሪያችን እግዚአብሔር ምስጋና ይገባዋል። ከትናንቱ ዓለም ትናንት ሲያጸና ሲያበረታ ሲቀድስ የነበረ ሰዓቱንም ጊዜውንም ዕለቱንም ዓመቱንም ጠብቆ የሚያደርስ ንጉሣችን ፈጣሪያችን እግዚአብሔር እንደሆነ እስከዚህ ሰዓት ላደረሰን ለአምላካችን ምስጋና ይገባዋል ላለ ሰው ባሰበው ሐሳብ በእቅዱ ለሰዓት ለዕለት ለዓመት አይደርስም። ሰዓትንም ዕለትንም ዓመትንም ሰፍሮ ለሰው ልጆች የሚሰጥ እግዚአብሔር ነው። ጨለማውን ከብርሃኑ ብርሃኑን ከጨለማው ጋር የሚያፈራርቅ እግዚአብሔር እንደሆነ እስከዚህ ሰዓት ላደረሰን ለፈጣሪያችን ምስጋና ይገባዋል።
ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል።
ለልዑል እግዚአብሔር ክብር ምስጋና እናቅርብ። አንድም ቅዱስ ነህ ክቡር ነህ እኩል ስቡሕ እያልን እናመስግነው።
ወለወላዲቱ ድንግል።
ንዕድ ክብርት የምትሆን ለድንግል ማርያም ምስጋና እናቅርብ አለ። ፈጣሪያችን እግዚአብሔርን 9 ወር ከ5 ቀን ወልዳ ለዚህ ዓለም አስረክባለችና እንዲህ አለ።
ወለመስቀሉ ክቡር።
ሥጋውን ለቆረሰበት፣ ደሙን ላፈሰሰበት፣ ዋጋ ለከፈለበት፣ ሰውን ላስታረቀበት ከራሱ ጋር ሰውን አንድ ላደረገበት ለመስቀሉ ምስጋና ይገባዋል።
ይትሐኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት።
ሁልጊዜም በየሰዓቱ፣ በየደቂቃው፣ በየዓመቱ፣ በየሳምንቱ፣ በየወሩ የእግዚአብሔር ስም ሊመሰገን ይገባዋል። አንድም ቅዱስ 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 እያሉ ማመስገን ይገባል። መላእክት ቅዱስ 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 ብለው እንዳመሰገኑ የሰው ልጆችም ቅዱስ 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 እግዚአብሔር ሆይ እያሉ ሊያመሰግኑ ይገባቸዋል አለ። በየጊዜው በየሰዓቱ በየዕለቱ ነው።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ።
ንዕድ ክብርት የምትሆይ መልአኩ ቅዱስ ገብርኤል በመላእክት ዘንድ እንዳመሰገነሽ ሰላምታ ላንቺ ይገባሻል እንዳለሽ ንዕድ ክብርት እመቤታችን ሆይ እኛም ለአንቺ እንሰግድልሻለን፣ እንማጸንብሻለን። ከኃጢአት ከበደል ነፃ የሚያወጣ ልጅሽ እንደሆነ ወደ አምላካችን ወደ ፈጣሪያችን ወደ ኢየሱስ ክርስቶስ አቅርቢን እያልን እንማጸንብሻለን።
ወአርዌ ነዓዊ ተማኅፀነ ብኪ።
ከአዳኝ አውሬ ታድኝን ዘንድ አዳኝ አውሬ የተባለ ዲያብሎስ ነው። ሰውን እያደነ ወደ ሲኦል የሚዳርግ እሱ ነውና የሰው ልጆች አራዊትን አድነው እንደሚገድሏቸው ዲያብሎስም የሰው ልጆች እያደነ ለሲኦል ይሸጣልና አንድም የሰው ልጆች ድኩላ ሚዳቆን እያደኑ እያረዱ እንደሚበሏቸው ዲያብሎስም የሰው ልጆች በኃጢአት በበደል በክፋት እያሰባ ለሲኦል ይሸጠናልና ከዚያ ሁሉ የምታድኝን እመቤታችን አንቺ ነሽና በአንቺ ተማጽነንብሻል አለ ሊቁ።
በእንተ ሐና እምኪ ወኢያቄም አቡኪ።
ስለ እናትሽ ስለ ቅድስት ሐና ብለሽ ስለ አባትሽ ስለ ቅዱስ ኢያቄም ብለሽ
ማኅበረነ ዮም ድንግል ባርኪ።
ድንግል ሆይ ማኅበራችን ባርኪልን። አንድም አእምሯችን እንድንሰበስብ ፈቃዱ እንዲሆን ለምኝልን ሲል ነው። አንድም አስተሳሰባችን አንድ ይሁን ሲል ነው። አንድም ጉባኤያችን ባርኪልን። በአንድነት በሦስትነት ጸንቶ የሚኖር እግዚአብሔር ነውና ጉባኤያችን የሚባርክ እሱ ነውና ወደ አምላካችን ወደ ፈጣሪያችን ወደ ኢየሱስ ክርስቶስ አቅርቢን ሲል ነው።
ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ።
በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን የተናገረችው የደረሰችው ጸሎት ነው። ጸሎት ማለት ከእግዚአብሔር ጋር የምንነጋገርበት ስለሆነ ጸሎተ ማርያም ብሎ ተናገረው፣ አመሰጠረው። የእመቤታችን ምስጋና በረከት ረድኤት ለሰው ልጆች የሚያድል ስለሆነ እንዲህ አለ።
ተዐብዮ ነፍስየ ለእግዚአብሔር።
ሰውነቴ እግዚአብሔርን ከፍ ከፍ ታደርጓለች፣ አንድም ታመሰግነዋለች።
ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ።
በአምላኬ በመድኃኒቴ ልቦናዬ ደስ ይላታል። ከምን አድኗታል ብሎ ከልማደ አንስት ከንዴተ ህላዌ ነው።
እስመ ርእየ ሕማማ ለአመቱ።
አመቱ የተባለች ሔዋን ናት። ሔዋን መከራዋን አይቷል፣ አንድም ትሕትናዋን አይቷል አለ። በእግረ አጋንንት መጠምቀቋን አይቷል ሲል ነው። አንድም እስመ ርእየ ሕማማ ለአመቷ ላይ እኔም የአገልጋዩን መከራዋን አይቷል አለ። በልጆቿ መከራ ታዝን ነበርና አንድም ትሕትና ለትሕትናዋን አይቷልና ሐተታ ከዕለታት አንድ ቀን መጽሐፈ ኢሳይያስን ስትመለከት እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች ከሚለው አንቀጽ ደረሰች። ከዚያች እስከ ጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት ብላ ተናግራለችና ትሕትና አለ።
ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ።
እነሆ ትውልድ ሁሉ ብፅዕት ነሽ፣ ንዕድ ነሽ፣ ክብርት ነሽ ይሉኛል። አንድም ትውልደ ሴም፣ ትውልደ ያፌት፣ ትውልደ ካም እጹብ እጹብ ይሉኛል፣ ያደንቁኛል፣ ያከብሩኛል፣ ያመሰግኑኛል። ሁሉ አለ። ከእነዚህ የወጣ ትውልድ የለም። አንድም ትውልድ ዘይሃልፍ ትውልድ ዘይተርፍ እጹብ እጹብ ይሉኛል፣ ያደንቁኛል፣ ያከብሩኛል፣ ያመሰግኑኛል። ትውልድ ዘይሃልፍ እንደምንድን ነው ብሎ ደቂቀ አዳም ትውልድ ዘይተርፍ እንደምን ነው መላእክትን ሲናገር ነው። መላእክት አያልፉምና እንዲህ አለ። የሰው ልጆችም አያልፉም፣ በሥጋቸው ቢሞቱ ኋላ ሕያዋን ሆነው መነሳታቸውን መናገር ነው።
እስመ ገብረ ሊተ ኃይለ ዐቢያተ።
ታላላቅ ሥራን አድርጎልኛል። አብ ቢሉ ልጁን፣ ወልድ ቢሉ አካሉን ሰጥቶኛልና።
ወቅዱስ ስሙ።
ስሙም ልዩ ነው። አብ አብ ይባላል እንጂ ወልድ አይባልም። ወልድም ወልድ ይባላል እንጂ አብ መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ ይባላል እንጂ አብ ወልድ አይባልምና ልዩ ስሙ አለ።
ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ።
ይቅርታውም ለልጅ ልጅ ጸንቶ መኖሩን መናገር ያውም በሚፈሩት በሚያመልኩት ጸንቶ ይኖራል። የእግዚአብሔር ይቅርታ በሚፈሩት በሚያመልኩት በአንድነቱ በሦስትነቱ ላመኑ ይቅርታው ዘላለማዊ መሆኑን መናገር ነው። ሣህሉሰ ለእግዚአብሔር እምዓለም ወእስከ ለዓለም እንዲል።
ወገብረ ኃይለ በመዝራዕቱ።
አብ ቢሉ በልጁ ወልድ ቢሉ በስልጣኑ ታላላቅ ታምራትን አደረገልኝ።
ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ።
ልቦናቸውን የሚያስታብዩ ጸሐፍት ፈሪሳውያንን ባዶ እጃቸውን ሰደዳቸው፣ በተናቸው።
ወነሠቶሙ ለኃያላን እመናብርቲሆሙ።
ጸሐፍት ፈሪሳውያን ከሹመታቸው ከማዕረጋቸው ሻራቸው፣ በተናቸው።
አዕበዮሙ ለትሑታን።
ትሑታን የተባለው ሐዋርያትን ልብሰ አሳ ወጋሪ ልብሰ ሰሪ የነበሩትን ሐዋርያትን ከፍ ከፍ አደረጋቸው።
አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን።
ሥጋውን ደሙን ሰጥቶ አጠገባቸው፣ አረካቸው ሲል ነው። አንድ
ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ።
በተሾሙበት በሰው ላይ ያደሩ አጋንንትን በተናቸው። በሰው ላይ ያድራሉ፣ ኃጢአት ያሰራሉ፣ ጣዖት ያስመልካሉ ሲል ነው።
ወነሠቶሙ ለኃያላን እመናብርቲሆሙ።
ከሹመታቸው ሻራቸው፣ አዋረዳቸው አለ። በሰው ላይ ማደር አጋንንት ተሳናቸው ሲል ነው።
አዕበዮሙ ለትሑታን።
ትሑታን የተባሉ ነፍሳት ናቸው። የቅዱሳን የጻድቃን የሰማዕታት የደናግል የመነኮሳትን ነፍስ አጠገባቸው። አንድም ኃጢአተኞችን በደለኞችን በንስሐ ይቅር አላቸው።
ወአጽገቦሙ በረከቱ ለርኁባን።
የተራቡትን በቸርነቱ አጠገባቸው አለ። ሥጋውን ደሙን ሰጥቶ መመገቡን መናገር ነው። አንድም በጾም በጸሎት በቀኖና በትሕትና በፍቅር በየዋህነት በቅንነት በቅድስና አጠገባቸው ሲል ነው።
ወፈነዎሙ ዕራቆሙ ለብዑላን።
አጋንንትን ባዶ እጃቸውን ሰደዳቸው አለ። በሰው ላይ ማደር ተሳናቸው ሲል ነው።
ወተወክፎ ለእስራኤል ቍልዔሁ።
ይህን ያደረገ ንጉሣችን ፈጣሪያችን እግዚአብሔር እስራኤል ዘሥጋን ተዋሃደ።
ወተዘከረ ሣህሎ ዘይቤሎሙ ለአበዊነ።
ለአባቶቻችን የተናገረውን ቃል ኪዳኑን አሰበ። ቃል ኪዳኑ ጸንቶ መኖሩን መናገር ነው።
ለአብርሃም ወለዘርኡ እስከ ለዓለም።
ይኸውም ለአብርሃም ወለዘርኡ አለ፣ ለይስሐቅ፣ ለያዕቆብ፣ ለይሁዳ፣ ለዳዊት ቃል ኪዳኑን መናገሩ ነው። አንድም በቃል ኪዳኑ ጸንቶ የሚኖር ንጉሣችን ፈጣሪያችን እግዚአብሔር ነው። ለአብርሃም ቃል ኪዳን ገብቶለታል። በአንተ ሁሉም ይባረካሉ፣ ሕዝብና አሕዛብ አንድ ይሆናሉ ብሎ ንጉሣችን ፈጣሪያችን እግዚአብሔር ቃል ኪዳን ገብቶለታልና እንዲህ አለ።
ባርክኒ እግዝእትየ በበረከተ እዴኪ።
ኦ እግዝእትየ ሲል ነው። እመቤታችን ሆይ በያዝሽው በእጅሽ በረከት ባርኪኝ አለ። አንድ እንድነጻ እንድቀደስ እንድባረክ አድርጊኝ ሲል ነው።
ወካዕበ ትቤሎ መጽአት እግዝእትነ ማርያም።
ድኅረ መጽአት ሲል ነው። ንጽሕት ክብርት ድንግል ማርያም ከመጣች በኋላ ዳግመኛ እንዲህ አለችው።
በከመ አለብወከ መንፈስ ቅዱስ።
ኤፍሬም ሆይ አንተ ክቡር ነህ፣ ልጄ ባርኮሃል፣ ቀድሶሃል። መንፈስ ቅዱስ እንደገለጠልህ መንፈስ ቅዱስ ያቀበለህን መንፈስ ቅዱስ ያናግርሃልና እንዳናገረህ አድርገህ አመስግነኝ ብለዋለች። ቅዱስ ኤፍሬም እመቤታችን አመስግኗታል። ቅዱስ ኤፍሬም ሲመኝ የኖረው ምንድነው ሲባል የእመቤቴ ምስጋና እንደ ባህር አሸዋ እንደ ሰማይ ከዋክብት በዝቶልኝ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እያለ ሲመኝ ይኖር ነበረ። መንፈስ ቅዱስም የተመኙትን መግለጽ ልማዱ ነውና ስራውን ጨርሶ ከመካነ ግብሩ ተቀምጦ ሳለ ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ እመቤታችን ትገለጥለታለች። ከተገለጠች በኋላ ወድሰኒ ትለዋለች። ወይምንት ወድሶተኒ ዘኪክሉ ሰማያውያን ወኢምድራውያን፣ ሰማያውያን ምድራውያን አንቺን የማመስገን የማይቻላቸውን አንቺን ማመስገን አይቻለኝም ይላታል። እመቤታችን ተገልጣ ተናገር በከመ አለብወከ መንፈስ ቅዱስ ትለዋለች። መንፈስ ቅዱስ እንደገለጠልህ መጠን ተናገር ብላለች። መንፈስ ቅዱስማ ዕፃውን አይባንን ያናግራልና አያናግርም ብሎ ክደት ይሆንብኛል ብሎ ባረክኝ ይላታል። በረከተ ወልድ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ስትባርከው ምስጋናዋን አመስግኗልና እንዲህ አለ።
እግዝእትየ ፍትሕኒ ወአንጽሕኒ እማእሰሩ ለሰይጣን እሙ ለመድኅን።
እናቴ ሆይ እመቤቴ፣ ቅዱስ ባስልዮስ ያስተማረው ድንግል እያለ ነበረ። ከዚያ በኋላ ግን መንፈስ ቅዱስ ተገልጦለት እግዝእትነ የሚለውን ደግሞታል። እመቤት ሆይ ከኃጢአት ከበደል ነፃ የሚያወጣ ልጅሽ ነውና ወደ አምላካችን ወደ ፈጣሪያችን ወደ ኢየሱስ ክርስቶስ አቅርቢን። አንድ መርገመ ሥጋ መርገመ ነፍስን የሚያርቅ እሱ ነውና ከዲያብሎስ እጅ ነፃ የሚያወጣ ማእሰር የዲያብሎስ ማሰሪያ ኃጢአት በደል ነው፣ ክፋት ነውና ከዚህ ሁሉ የሚያድን ፈጣሪያችን እግዚአብሔር እንደሆነ አንቺ ወደ አምላካችን ወደ ፈጣሪያችን ወደ ኢየሱስ ክርስቶስ አቅርቢ ብሎ ሊቁ ተናገረ። ኃጢአትን በደልን የሚያሰራ ዲያብሎስ ነው። አንድም በኃጢአት በበደል የሰው ልጆች እንዲታሰሩ ያደረገ 5500 ዘመን የሰው ልጆች የታሰሩት ንጉሣችን ፈጣሪያችን እግዚአብሔር እስከሚመጣ ድረስ ዲያብሎስ ባመጣው ኃጢአት ባመጣው በደል ባመጣው ክፋት ነው። ከዚህ ሁሉ እስራት የፈታ ንጉሣችን ፈጣሪያችን እግዚአብሔር ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተገልጦ ሰው ሆኖ ነውና እንዲህ አለ። መድኃኒቱ ለኩሉ ዓለም አለ። የዓለም ሁሉ መድኃኒት የሚሆን ንጉሣችን ፈጣሪያችን እግዚአብሔር ሥጋውን ቆርሶ ደሙን አፍስሶ ለዓለም ሁሉ መመገቡን መናገር ነውና እንዲህ አለ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለሕያው እግዚአብሔር ክብር ምስጋና ይግባው። ይቆየን።